እሺ፣ በድጋሚ ተመልሻለሁኝ። አሰላሙ አለይኩም ወራህመቱላህ። እንግዲህ የተለያዩ እንግዶችን እየጋበዝኩ አስተያየታቸውን እየጠየቅኩ ነው። የምናወራበት አጀንዳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ በአዋጅ እውቅና ከማግኘቱ ጋር በተያያዘ ይሆናል። እንግዲህ እስካሁን ድረስ የተለያዩ የሙስሊሙ ማህበረሰብ መሪዎች፣ ምሁራን፣ ጋዜጠኞች፣ አክቲቪስቶች እና ሌሎችም የማህበረሰብ ክፍሎችን እያቀረብኩላችሁ ነበር። 29 እንግዶችን እስካሁን አቅርቤላችኋለሁ። አሁን ደግሞ 30ኛ እንግዳይን ይዤ መጥቻለሁ። እንግዲህ እንግዳዬ ብዙዎቻችሁ በእርግጠኝነት የምታውቁት አክቲቪስት ሀምዛ ቦረና ነው። ሀምዛ ቦረና እንግዲህ በድምጻችን ይሰማ ትግሎች እጅግ ሰፊ አስተዋጽኦ ከነበራቸው በጣም ንቁ ከሚባሉ አክቲቪስቶች አንዱ እንደነበሩ ሁላችሁም ታውቃላችሁ። ከድምጻችን ይሰማ በኋላ አገራዊ ለውጡን ካስገኙት ግዙፍ እንቅስቃሴዎች አንዱ በሆነው የቄሮ እንቅስቃሴ ውስጥ እንዲሁ ሰፊ ሚና ይዞ በአክቲቪዝም ስራ ብዙ ሲንቀሳቀስ ነበር። በሚዲያ ስራዎቹ በራዲዮ ዳንዲ ሀቃ፣ በሌሎችም በሰፊው ይታወቃል። ከቅርብ ጊዜ ወዲህ ደግሞ በኦፌኮ በፓርቲ ፖለቲካ ውስጥ በመግባት በኦፌኮ ፓርቲ ውስጥ እንደዚሁ እየተንቀሳቀሰ ይገኛል። እንግዲህ አክቲቪስት ሀምዛ፣ ጥሪዬን አክብረህ ለተመልካቾቼ መልእክት ለማስተላለፍ እዚህ virtual studio ውስጥ ስለተገኘህ እጅግ በጣም ላመሰግንህ እወዳለሁ በተመልካቾቼ ስም።
Okay፣ ጀዛከላሁ ኸይረን brother ይስሐቅ፣ በዚህ ፕሮግራም ላይ እኔም ስለጋበዝከኝ እጅግ በጣም ደስ ብሎኛል። በጣም ደስ የሚል ስራ እየሰራህ ነው። አላህ ያግዝኝ።
አሚን አሚን። እስቲ መጀመሪያ የምጠይቅህ ጥያቄ እንደው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለረጅም ጊዜ በ NGO ፍቃድ ሲተዳደር ከቆየ በኋላ ይኸው እንግዲህ ሰኔ 4 ላይ እንደምታየው ህጋዊ እውቅና አግኝቷል እና እንደው አንድ በህዝባዊ ትግሉ ውስጥ እጅግ ሰፊ ሚና ከነበራቸው ወንድሞች አንዱ እንደመሆንህ መጠን እንደው ምን ይሰማሃል? ስሜትህን በመግለጽ እንጀምርና ወደ ሌሎች ጥያቄዎች እንለፍ።
ሐቂቀተን በጣም ነበር በቀኑ ሁሉም ህዝባችን ደስ እንዳለው እኔም እንደ አንድ የሀገሪቷ ዜጋ፣ እንደ አንድ ሙስሊም በጣም ደስ ብሎኛል። ግን በጣም ያዘንኩበት ሁኔታም ነበረ፣ ትንሽ ተሰምቶኛል። በዚህ ዘመን እንደዚህ አይነት ጥያቄ ተመልሶለታል ተብሎ ለሙስሊሙ ማህበረሰብ መበሰሩ ራሱ እጅግ በጣም የሚከብድ ነገር ነው። እንደዚህኛው ትውልድ ደግሞ ከኛ በፊት በነበሩት፣ ዛሬም በህይወት ያሉት ሲታገሉ የነበሩትና እንዲሁም ደግሞ ከትግሉ በተቃራኒ ሲቆሙ የነበሩትም ዛሬ ከዚህ ድል ጋር ከኛ ጋር በመደሰታቸውም ደስ ብሎኛል። ሙስሊሙ ማህበረሰብ እዚህ ለመድረስ ሐቂቀተን በጣም ከባድ መስዋዕትነት ነበር የከፈለው። ሊከፈል የማይገባ መስዋዕትነት ማለት ነው። እንደ ሰው እኔ ይሄ መስዋዕትነት ሁሉ ሊከፈልበት ይገባል ብዬ የማላስብ ነበረ። ሀገሪቱን የሚመሩ መሪዎች ቀደም ብሎ ይሄንን ጥያቄ መመለስ የነበረባቸው ነበረ። ሁላቸውም ግን ላፍሩበት ይገባል። በህይወት ያለፉትም ያሉትም ሐቂቀተን ላፍሩበት የሚገባ ነገር ነው። ሙስሊሙ ማህበረሰብ ይህንን እምንት የሆነ ጥያቄ እንደ ትልቅ ጥያቄ ሞቶበታል፣ ተገሎበታል፣ ታስሮበታል፣ ብዙዎች መስዋዕትነት ከፍለውበታል እና ደስ እንዳለኝም በተቃራኒው ደግሞ ለዚህ ከፈሉት አባቶቻችን አያቶቻችን ይህንን ባለማየታቸው ትንሽ ሀዘን ብጤ ተሰምቷል። Of course ያው ደስታው የጋራችን ነው። ደስ ብሎኛል።
እሺ፣ ጥሩ አድርገህ ገልጸዋል። እንደው ሀምዛ፣ እዚህ ሀገር ላይ የዘውድ ስርዓቱ ካበቃ almost 45 ዓመት በላይ ሆኖታል። እንደምታውቀው በዘውድ ስርዓቱ ወቅት የሃይማኖት እኩልነት አልነበረም። ካለፉት 45 ዓመታት ወዲህ ግን የሃይማኖት እኩልነት ታውጆ ነበር በአዋጅ ደረጃ። ግን ተቋማዊ አቻነትን ለማስከበር ይህን ያክል ጊዜ እንዴት ሊፈጅ ቻለ? በተለይ ታውቃለህ፣ ማን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነበረች በአዋጅ እውቅና ያገኘችው። የሙስሊምና የሌሎች ሃይማኖት ተቋማት ግን ይህንን እድል ተነፍገው ነበርና የሃይማኖት እኩልነት ከታወጀ ከ45 ዓመት በኋላ ይህን ያክል ጊዜ መፍጀቱ ለአንተ ምን አንድምታ አለው እንደ አንድ የመብት ታጋይ አክቲቪስት?
በእውነቱ አሁን ዓለም ካለችበት አንጻር ራሳችንን ስናየው እኮ really በጣም ያሳፍራል። በጣም ያሳፍራል። በጣም በጣም አሳዛኝ ነገር ነው። አብረን ተዋልደን፣ አብረን ሀገር ገንብተን፣ አብረን ለሀገር ሞተን፣ አብረን ለዚች ሀገር አስፈላጊው መስዋዕትነት በሚጠራበት ቦታ ሁሉ ሙስሊሙ ሀገሬ አይደለም ያ ሳይል በግንባር ቀደምትነት ነበረ በሀገራዊ ጉዳይ ላይ ስትሳተፍ የነበረው። ጦርነቱ ሳይቀር፣ በሀገር ኢኮኖሚ ጉዳይ ላይ ሳይቀር፣ በሁሉም ጉዳይ በግንባር ቀደም የሚሳተፍን ህዝብ ይህን እምንት ነገር እንደ ሌላ ሁለተኛ ዜጋ ራሱን እንዳይ ማድረግ እጅግ በጣም የሚያሳፍር ነው። ለዚህም ነው ያለፉ ስርዓት ይባስኑ ይሄ የዘውጉ ስርዓት ከወደቀ በኋላ የእምነት እኩልነት በታወጀ ህገ መንግስቱን ለፎቶና ለስዕል ብቻ እዛ በማስቀመጥ ለይስሙላ ይህንን ማህበረሰብ ሲጨቁኑት፣ ይህንን ማህበረሰብ ሲገፉት፣ ብገፉት አልገፋ ብሎ ቢያንቋሽሹት፣ እምነቱን ቢዳፈሩ፣ ድንበር ቢያልፉም ይህ ማህበረሰብ ችሎ በትዕግስት እዚህ ደረጃ ነው ደረሰው እና ያለፉ ስርዓቶች ላፍሩበት ይገባል። እሱ ብቻም አይደለም፣ ሐቂቀተን ይህ አስተሳሰብ ወደቀ፣ የዘውጉ ስርዓት በይፋ በግልጽ ወደቀና በህግ መልክ እምነቶች እኩል ናቸው ተብሎ ተቀመጡ እንጂ አስተሳሰቡን የሚያራምዱት በ system ኡ ውስጥ ዛሬም ህገ መንግስቱን ከፊት ለፊት እያሳዩ ይህ ህገ መንግስታዊ ነገር የሚያደርጉት በዚህ ህገ መንግስት ስር ነበረ። ሙስሊሙ እኮ በጣም በሚያሳዝን መልኩ ጥያቄው እኮ እራሳችሁ በህገ መንግስቱ አምናችሁ በሀገሪቷ ህገ መንግስት ውስጥ ያካተታችሁትን መፍትሄን እሱን ስጡኝ ነው ያለው እንጂ ህገ መንግስት ቀይሩ አላለም። ዛሬ ላይ እኮ ቡድኖች እየተደራጁ ህገ መንግስት ይቀየር በማለት እኮ ነው የሚከራከሩት። ይህን ያህል ማለት ነው። እኛ ግን በተጻፈው ህገ መንግስት ስር ራሱ ህገ መንግስቱን አክብሮልን በማለት ነበር ሙስሊሙ ማህበረሰብ ሲሞትበት ሲገደልበት የነበረው እና ያሳዝናል። በጣም ሊያፍሩበት ይገባል። በህይወት ያሉትም አሁን እኮ ያለንበት ሁኔታ ተጨባጩ ስለማይፈቅድ እኮ ነው። አሁን ያለው አሰራር አይፈቅድም፣ መቀጠል አይቻልም። ሙስሊሙን በመግፋት የሙስሊሙን power ሙስሊሙ አሳይቷል። እንዴት አምባገነናዊ ስርዓት በሰፈነበት ጊዜ እንዴት አድርጎስ በሰላማዊ መንገድ መታገል እንደሚችል፣ እንዴት አገርን በአንድ እግር ማቆም እንደሚችል በሰላማዊ መንገድ ስላሳየ ነው ዛሬ ምላሹ የተሰጠው። ወደዛው trend አንመለስም። ይሄ ማህበረሰብ ትልቅ power አለው። ወደዛ ከሄድን አደጋው ከፍተኛ ነው። አደጋውን ለማረጋጋት ነው። አገር ለማረጋጋት መጀመሪያ መመለስ ያለበት ጥያቄ ነው ብለው ነው የመለሱት እንጂ እንደ ስጦታ ለሙስሊሙ የተሰጠ አይደለም። ይሄ እኔ እንደዛ አድርጌ ነው እኔም የምረዳው። በዚህ ጥያቄ መመለስ ውስጥ ደሞች አሉ፣ እስራት አለ፣ ስቃይ አለ። ብዙ ወንድሞች ከሀገር ተሰደው መኖር የማይፈልጉትን ህይወት እየገፉ ነው ከእናት አባታቸው ከቤተሰባቸው ተለይተው በዚህ ትግል ውስጥ። ስለዚህ ያለው ሁኔታ እስከ ዛሬ ባለመመለሱ ሌሎች ኢትዮጵያኖችም not only Muslim ሌሎች ክርስቲያን ወንድሞቻችንም በጣም ያዘኑበትና ያው ማድረግ የሚችሉት ከጎናችን ቆመው ይሄ ነገር እንዴት ሆነ በጣም የሚያሳፍር ነገር ስለሆነ ማለት ነው። እንደ ሁለተኛ ዜጋ አሁን ለምሳሌ እንዴት አድርገህ ነው እኔን እንደ ሁለተኛ ዜጋ የምትቆጥረው? እኔ ሙስሊም ስሆን ማለት ነው። ለምሳሌ ከክርስቲያን ቤተሰብ ነው መጣሁት። መጀመሪያ ኢትዮጵያዊ ነበርኩ። ወደዚህኛው ስመጣ ደግሞ ወደ እስልምና ስመጣ ኢትዮጵያዊነቴ በቃ ይወልቃል ማለት ነው፣ ከኔ ይወሰዳል ማለት ነው። አሳፋሪ ነበር። ኢትዮጵያን ሙስሊሞች ሁለቱም እምነቶች እኮ አገር በቀል አይደሉም፣ ከውጭ የመጡ ናቸው። እና ይሄ አሁን የምታየው millions ከ50% በላይ የሚሆነው ሙስሊም እስላም ሙስሊም ተወልዶ ወደዚህ እምነት የመጣ ብቻ አይደለም። ብዙዎቹ ወደዚህ እምነት የመጡበት ሁኔታ ነው ያለውና ያ አስተሳሰብ ትክክል አይደለም። ሐቂቀተን ላፍሩበት ይገባል።
ሙስሊሙ በከፈለው መስዋዕትነት ያክል ለዚች ሀገር ከትላንት ጀምሮ፣ not only ዛሬ፣ ትላንትና ጀምሮ በዘውጉ ስርዓት ውስጥ ራሱ ሙስሊሙ ለሀገሪቷ ትልቅ መስዋዕትነት ሲከፍል ነበር። ይሄን ያህል ተገፍቶ እዚህ ደርሶ ይሄ ጥያቄ በመመለሱ እንዳንድ ሰው ደስ ይለኛል። ጥያቄው ይሄን ረጅም 40 ምናምን ዓመት መቆየቱ ግን ሐቂቀተን ምን ያህል ሙስሊሙ ቻይ እንደሆነ የሚያሳይ ነው። ምን ያህል።
በጣም ጥሩ ጥሩ አድርገህ አንስተኸዋል። እንደው መጅሊሱ ካሁን በኋላ ያሉበት መሰረታዊ አቅጣጫዎች ምን መሆን አለባቸው ብለህ ታስባለህ? መጅሊሱ ላይ ባለድርሻ አካላት ለሆኑት ሰዎች ምን መልእክት ታስተላልፋለህ? ምን ላይ ሊያተኩሩ ይገባል ብለህ ታስባለህ? በተለይ ካሁን በኋላ ባለው ጊዜ።
እንግዲህ ይሄ በጣም ከባድ ጥያቄ ነው። የሀገሪቱ ዑለማዎች፣ ምሁራኖች በዚህ ጉዳይ ላስቡበት ይገባል። አሁን ጉዞው ገና ሀ ብሎ ሊጀምር ነው። ትላንትና አልፈዋል። የትላንትና ከትላንትና ብዙ የምንማረው ነገር አለ። እኛን እርስ በርስ ለማዋጋት ያልተደረገ ጥረት የለም። እንድንባላ በቡድን በቡድን ተቧድነን አንዱ አንዱ ላይ እየተነሳ እርስ በራሳችን ጠላት ለጠላት እንድንሆን ሲደረግ ነበረ። መጅሊሱ እኮ ነበር ጠላት የነበረው ለሙስሊሙ። ስለዚህ አሁን ወደ አንድነቱ ጎራ ጠላት መካከላችን ገብቶ፣ ጠላት እኔ ስል መንግስት ህገ መንግስቱን አክብሮ ከመጅሊሱ ከእስላማዊ ተቋሙ እጁን ማንሳት አለበት። ዋናው ነገር በዚች ሀገር አንዱ አስቸጋሪ ነገር መንግስት ነው። የሚፈልገውን የእምነት አባቶችን የፖለቲካ መጠቀሚያ እያደረገ ህዝቡ ወደሚፈልገው ሳይሆን መንግስት ወደሚፈልገው እንዲሄዱ የሚያደርገው። አንድ የእምነት አባቶች ዑለማዎች ቦታቸውን መያዝ አለባቸው። መጅሊስ አመራር ነው። Leader ኦች መውጣት አለባቸው። ወጣቶች አካዴሚሽያኖች መውጣት አለባቸው። ዑለማዎችን ወደማይገባቸው ቦታ አምጥተን አታካሮስ መጅሊስ ምሩ ልንላቸው አይገባም። ዑለማዎች የፈትዋ ጉዳይ የሚመለከታቸውን ጉዳይ እንዲይዙ ማድረግ ነው። ለዚህም ነው አሁን በአሁኑ ሰዓት ባለው ሁኔታ መጅሊሱ ውስጥ ያሉት ዑለማዎች እየተንጠባጠቡ ያሉት፣ እየሄዱ ያሉት ቦታቸው አይደለም። ያለ ቦታቸው ለምንድን ነው የምናስጨንቃቸው? Political leadership ይፈልጋል መጅሊስ። አካደሚሽያኖች መውጣትና መምራት፣ ዑለማዎች በክብር አንድነታችንን በሚጠብቅ ሁኔታ ፈትዋ የሚሰጡበት፣ እነዚህን አካደሚሽያኖችን የሚመክሩበት ተቋም እንዲሆን ነው አሁን መዘጋጀት አለብን። ከባዱ ጉዞ ካሁን በኋላ ነው ያለው። ወረቀት ማግኘት አይደለም፣ ፍቃድ ማግኘት አይደለም። ቀጥ አድርጎ እንደ ተቋም ይህንን ተቋም ማቆም መቻል ከባዱ የሁላችንም የቤት ስራ ነው። ወጣቱ መረጋጋት አለባት። ዑለማዎችም እንዴት ነው ይሄ ነገር ልመራ የሚገባው? ምሁራኖችም የራሳቸውን ድርሻ መወጣት አለባቸው እንጂ ቁጭ ብለው ሌላ አካል ጥሪ እንዲያደርግላቸው መጠበቅ የለባቸውም። ተደራጅተው መጅሊስ እንደ መጅሊስ፣ ከመጅሊስ ውጭም ሌሎች ብዙ institution ኦች ያስፈልጉናል። Civil organization ኦች ያስፈልጉናል። መጅሊስ ብቻውን ቀጥ ብሎ አይቆምም። ከጎኑ ብዙ ተቋሞች ያስፈልጉናል። እነዚህ ሁሉ የሚገነቡበት ፕሮጀክት መቀረጽ አለበት። እነዚህ ሁሉ መስተካከል መቻል አለባቸው። እና እኔ ማስተላለፍ የምፈልገው ከአሁን በኋላ ነው ትልቁ ስራ ያለውና ዑለሞችም በአንድነት መስኩ ዙሪያ ላይ አሁንም አደራ ነው ማለት የምንፈልገው። አንድነት ሲባል አላህ ስብሓነሁ ወተዓላ ባዘዘን መሰረት ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለው ትልቋ ከሊማ ሁላችንንም የምታሰባስብ ጥላ ናት። እቺን ጥላ እንያዝ። እቺ ሀገር ታስፈልገናለች። እቺ መጅሊስ ታስፈልገናለች። የምታስፈልገን ግን እኛ ስንስማማ ነው። ማህበረሰቡን ተመልሳ መጥቀም የምችለው ራሷ ቀጥ ብላ ስትቆም ነው። መጅሊስ ቀጥ ብሎ ባልቆመበት ሁኔታ ኡማው ሊጠቅም አይችልም። አታካሮ ነው የሚሆነው። ሁሌ መናጨት ነው የሚሆነው። ሁሌ ድብድብ ነው የሚሆነው። ከዛ ለመውጣት እኛ ትላንትና እንዴት ውስጥ ነው ያለፍነው? ጠላቶች ሲጠቀሙብን ነበር። የእኛን ጠማማ አምጥተው ለምን ነበር አንድ ቡድን ብቻ ሲሆን የነበረው መጅሊስ? ለመልካም አይደለም እኮ። ዛሬ ግን የሁላችንም ይሁን፣ ግድ ሁላችንም አንድ አይነት መንገድ መከተል አለብን የሚል ነገር አላምንበትም እኔ። ማንኛውም ሰው የራሱን አስተሳሰብ ያራምድ፣ ግን እኛ ሙስሊሞች ነን። እኛ አንድ ስንሆን ነው ሁሉም ነገር የሚያምረው የሚስተካከለው። የኡማው ችግር ልፈታ የሚችለው እኛ ስንደማመጥ ነው። ዑለሞቻችን ሲከባበሩ ነው። ወጣቱ ምንድን ነው የሚማረው? አሁን እኮ ዑለማዎች ውጪ ላይ ሜዳ ላይ ወጥተው ሲናቆሩ ነው የማዩት። ታች ያለው ወጣት እንዴት ይቀራረብ? ከላይ ያለው ይናቆራልና ይሄ ነገር መስተካከል አለበት። ወረቀቱን ማግኘት ብቻ ሳይሆን የዑለሞች አንድነት፣ የወጣቱ አንድነት ያስፈልጋል። ምሁራኖች ወደ አንድነት መምጣት አለባቸው። መጀመሪያም አንስቼዋለሁ፣ አሁንም አነሳዋለሁ። መንግስት እጁን ያንሳ። እኔ እንደሚፈልገው ወይም እኔ የምፈልገው ግለሰብ ይምራ ማለት የለበትም። ይህ የእምነት ተቋም ነው። የእምነት ተቋሙን ለእምነት ተቋም መሪዎች መተው ነው። ስለዚህ በዚህ ጉዳይ ትልቅ ስራ ሙስሊሙን ማህበረሰብ ይጠብቃል። ብዙ ነጥቦች ማንሳት ይቻላል። ወንድም ይስሐቅ ብዙ ባላስረዝም ደስ ይለኛል።
ጥሩ፣ አንድ የመጨረሻ ጥያቄ ልጠይቅ እስቲ ሀምዛ፣ እንደው ተቋሙን አካታች የማድረግ ጉዳይ ምን ያክል አጽንኦት ሊሰጥበት ይገባል? እንግዲህ አካታች ስል የመዛሀብ ጥያቄ ብቻ አይደለም። በሁሉም side አካታች ማድረግ፣ ሁሉንም ማህበረሰብ የሚያካትት፣ ሁሉንም ጥላ የሚሆን ማድረጉ ምን ያክል አንገብጋቢ ነው የምትለው ላይ አጭር አስተያየት ብትሰጠኝ እወዳለሁ።
ቅድምም ብየዋለሁ። ይሄ ተቋም ውስጡ ቀጥ ብሎ ካልቆመ፣ መናቆር የሚባል ካለ ጠዋት ማታ እኔ አልተወከልኩም፣ የኔ ተወካይ እዛ ውስጥ የለም የሚል ካለ ተቋሙ እንኳን ተመልሶ ሙስሊሙ ማህበረሰብ ለመጥቀም አይደለም እራሱ ቀጥ ብሎ ሊሄድ አይችልም። ራሱን ማዳን አይችልም። ተቋሙ ሙስሊሙን እንዲጠቅም ነው አሁን የተገነባው or አሁን ፍቃዱ የተሰጠው። ሙስሊሙ ደግሞ ሁሉም ነው ወይ አንድ ጎራ አይደለም፣ ወይ አንድ group አይደለም፣ ወይ የአንድ መዝሀብ ተከታይ አይደለም፣ የሁላችንም ነው ብሎ ሙስሊሙ በዚህ ተቋም ማመን መቻል አለበት።
ትክክል።
የኔ ነው ስል ነው ከተቋሙ መልካም ነገር የምጠብቀው። የኔነት ስሜት እንድሰማው ደግሞ ሁሉንም ማንም ይሁን ማንም ምንም አይነት አስተሳሰብ ይኑረው ሊወከል ይገባል፣ ሊወከል ይገባል። አመራሩ በደንብ ሊስተካከል ይገባል። በደንብ ተደርጎ ካልተሰራበት፣ ሙስሊሙ የማያምንበት ተቋም ከሆነ አሁንም ድጋሜ ሌላ ሰልፍ፣ ሌላ ተቃውሞ፣ ሌላ ረብሻ ሊካሄድ ነው ማለት ነው። ያ እንዳይሆን አልሐምዱሊላሂ ረብል ዓለሚን አላህ ሱብሓነሁ ወተዓላ ይሄንን መልካም እድል ሰጥቶናል። አላህ የሰጠን ኒዕማ ትልቅ ነው። ይሄንን አውቀው ወደ አንድነቱ መተን በዚህ ተቋም ጥላ ስር እስቲ ይሄን ትልቅ ማህበረሰብ ሐቂቀተን ይህ ትልቅ ማህበረሰብ አሁን ትንሽ የሆነበት ሁኔታ ነው ያለው። በጣም ያሳዝናል። በጣም ያሳዝናል። ይህ ትልቅ ማህበረሰብ ሀገር መምራት ሀገርን ቀጥ ለጥ አድርጎ መግዛት የሚችል ማህበረሰብ መሪ በማጣት ተበትኗል። መሪ በማጣት በአሁኑ ሰዓት ያለበት ሁኔታ በጣም ከባድ ነውና ይህ ነገር ድጋሚ አሁንም እንዳይከሰት፣ የትላንትናው ስህተት ድጋሚ እንዳይመጣ አካታችነቱ እጅግ በጣም ወሳኝ ነው። ይሄ ስር ተሰምሮበት ታውቆ ዑለማዎችም ትናንትና መስዋዕትነት ከፍለዋል። የብዙ ወንድሞቻችን ደም ይጠይቀናል። ዛሬም የምንባላ ከሆነ ለግል ስልጣን፣ ለግል ዝና ከዛ ኢጎ መውጣት አለባቸው። ሐቂቀተን ዑለሞቻችንን ሁሉ ሰይጣን እያሳሳተበት ያለው ሁኔታ ነው ያለው። በጣም ያሳዝናል። ሙስሊም በዚህ ምድር መልካም ሰርቶ ነው መሄድ ያለበትና ቻችን እናንተ የኛ አርአያዎች ናችሁ። ከእናንተ መልካም ነገር መማር አለብን። እኛ ወጣቶች እናንተን እያየን ነው። የማይገባችሁ ቦታ ላይ አደራችሁም ዑለሞች እንዳይቆሙ። እኔ ወጣት ነኝ። ለዑለሞቼ የማስተላልፍበት መልእክት አቅሙም ባይኖረኝ ግን ውስጣዊ feeling ኤን እናገራለሁ። እናንተ የሚመጥናችሁ ትላልቅ ቦታ ነው። ትናንሽ ቦታዎችን መጫወት የሚችሉትን political leadership ን እንዲሁም ደግሞ academician ኖች፣ ወጣቶች በዲኑም በኩል ብቁ የሆኑ ወጣቶች ቦታው ለነሱ ነው የሚገባው።
እናንተ መምከር ነው፣ አሁን ማስተካከል ነው፣ shape ማድረግ ነው፣ ኡማውን አንድነቱ እንዲጠበቅ ማድረግ ነው። በዚህ ዙሪያ ላይ ልሰራበት ይገባል። ያ ካልሆነ ግን አካታችነቱ ከሌለ ሐቂቀተን brother ይስሐቅ አደጋው ከፍተኛ ነው። አሁንም ወደ ተቃውሞ የሚወጣ አለ። የራሴ መጅሊስ ነው የማቋቁመው ብሎ ሌላ ክልል ብቻውን የራሱ መጅሊስ አቋቁማል። ሌላ ክልል የራሱ ብቻውን መጅሊስ ያቋቁማል። ያ ትልቅ ተስፋ የምጣልበት ያ መጅሊስ ባዶ ይቀራል፣ ይፈረካከሳል። ስለዚህ መጅሊሱ ስሙን አይደለም የምንፈልገው እኛ። ስሙ ብቻውን፣ ወረቀቱ ብቻውን፣ ፍቃዱ ብቻውን ምንም አይጠቅመንም። የኢትዮጵያ ማህበረሰብ የሚፈልገው፣ የኢትዮጵያ ሕዝብ የሚፈልገው በቁመቱ ልክ ይህ መጅሊስ ይህንን millions ከ50 ሚሊዮን በላይ ህዝብን የሚወክል እንቅስቃሴ ሊደረግበት የሚገባ መጅሊስ መሆን አለበት። በትልቅነቱ ልክ፣ በአቅሙ ልክ ትልቅ መጅሊስ ሆኖ እንዲቋቋም የሁሉም አካታችነት ግዴታ ነው። ያ ልሰራበት የሚገባ ነው። ወጣቶችም ይህንን በቀልብ እንድትከታተሉ፣ ይህ ንብረት የማንም አይደለም፣ የሁላችሁም ነው። ትታችሁ ቁጭ ብላችሁ ቤታችሁ እንዳትቀመጡ። በየቀኑ መከታተል ግዴታ ነው። የት ደረሰ መጅሊሴ? የታለ ተቋሜ? ህጋዊ ምርጫ መቼ ነው የሚካሄደው? ምርጫ ሊካሄድ ይገባል። በህገ ወጥ መንገድ እከሌ ሆነ እከሌ ሆነ አይደለም። ትክክለኛ ምርጫ፣ ትላንትና ምርጫ በመስጂዳችን ስንል ነበር ስንሞት የነበረው፣ ስንገደል የነበረው ምርጫ በመስጂዳችን በማለት ነው ሺዎች የታሰሩት። ያም እንዲሆን ከአሁኑ መዘጋጀት ያስፈልጋል። አሁን ያሉትም ይቀጥሉ፣ ግን ህዝባዊ ምርጫ ሊካሄድ ይገባል። ህዝብ ድምፅ ሊሰጣቸው ይገባል። መሪዎቼ ናቸው፣ ተቋሚ ነው የሚለው እምነት እንዲኖረውና የኔ ነው ብሎ ጠዋት ማታ ትእዛዝም አለ እኮ። መጅሊስ እኮ ትእዛዝ ያስተላልፋል። ህዝብ እንዲያርግ ልል ይችላል። አልመረጥከኝም፣ የት አውቅሃለሁ፣ የኔ አይደለህም፣ የአንድ ቡድን ልል ይችላል ህዝብ ነገ። ያ እንዳይመጣ ለዚህ ሁሉ መዘጋጀት ያስፈልጋል። እንደነገርኩ በቁመታችን ልክ፣ በአቅማችን ልክ የሚመጥነን መጅሊስ ነው የምንፈልገው። ስም አይደለም ሙስሊሙ ማህበረሰብ የምንፈልገው። እና ይሄን ይመስላል። Thank you brother ይስሐቅ ስለአቀረብከኝ።
በጣም በጣም ቆንጆ መልእክት ነው ያቀረብከው። እንግዲህ አክቲቪስት ሀምዛ እዚህ virtual studio ውስጥ ተገኝተህ ለተመልካቾቼ በጣም ቆንጆ ሊባል የሚችል መልእክት በማቅረብህ በእኔም በተመልካቾቼም ስም እጅግ በጣም ላመሰግንህ እወዳለሁ። ጀዛከላህ ኸይር።
ባረከላሁ ፊክ፣ ጀዛከላሁ ኸይር።
እሺ ውድ ተመልካቾቼ፣ እንግዲህ የያዝነው ፕሮግራም ይህንን ይመስል ነበር። ተጨማሪ ሰዎችንም እንደዚሁ እያቀረብኩ መቀጠል አይቀርም። ወደ ማታም አካባቢ ወደ በኋላም የተወሰኑ ሰዎችን አቅርብላችኋለሁ። ነገም በተወሰነ መልኩ እንቀጥላለን። እኒህ ደግሞ በአዋጁ ዙሪያ የምናደርገው ፕሮግራሞች ካለቁ በኋላ ሌሎች ደግሞ ተጨማሪ ሰዎችን በሌሎች አጀንዳዎች እንዲሁ በሙስሊሙ ማህበረሰብ ጉዳዮች ላይ ይዤ ማቅረቤን እቀጥላለሁ። እስካሁን ስለተከታተላችሁ፣ ለሰጣችሁት comment፣ share ለማድረጋችሁንም ሁላችሁንም እያመሰገንኩ በድጋሚ እስከምንገናኝ ወሰላሙ አለይኩም ወረሕመቱላህ።